ሲኖራችሁ የከበባችሁ በሙሉ ስታጡ አንድም ሰው ከጎናችሁ አይቆምም እና በህይወት ዘመናችሁ ከማንም ምንም እንዳትጠብቁ። ሴት ልጅ በህይወት ዘመኗ ወሳኝ መሆን አለባት፣ ጠንካራ መሆን አለባት። ሀሎ እህቶቼ እንዴት ናችሁ? ሰላም ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ በተመሳሳይ ፕሮግራም የማጫውታችሁ ፍሬ ዛሬ ላይ ያለችበት ሁላችሁም በጉጉት የምትጠብቁት ማለት ነው።
እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ።
Solina Home Shopping. Solina.
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ።
ሁሉም አለኑ። ቤታችሁን እንደምታስቡት እናሳምረው።
ሶሊና Home Shopping Center።
መልካም አዲስ ዓመት።
ሁላችሁም comment ላይ ዛሬ ላይ ምን ላይ ነው ያለሽው፣ ምንድን ነው እያደረግሽ ያለሽው እያላችሁኝ ነው። ዛሬ ከሞላ ጎደል እነግራችኋለሁ ማለት ነው። ስለዚህ ፍሬ ያው እንደምታውቁት በመከራ የተከበበች ናት። ብዙ መከራ አሳልፋለች። ስለዚህ መከራ ብርቁ አይደለም። እግዚአብሔርን በጣም ነው የማምነው ታውቃላችሁ። ሁልጊዜ በሚያጋጥመኝ ነገር በሙሉ እግዚአብሔርን ከፊቴ እያስቀደምኩኝ እየጸለይኩኝ እያንዳንዱን መከራዬን መፍትሄ እየሰጠውኝ እስካሁን ላይ ደርሻለሁኝ እና በጠየቃችሁኝ መሰረት አግብተሻል ወይ? አሁን ላይ ብቻዬን ነው ያለሁት እና ልጆች ወልደሻል ላላችሁኝም አልወለድኩኝም። ግን ለራሴ ጊዜ ሰጥቼ በጣም አስቤበትና ወስኜ አንድና አንድ ለትምህርት ነው እድሌን የሰጠሁት እና ዲፕሎማዬን ተምሬ ዲግሪንም እየተማርኩ ነው ያለሁት። በራሴም በትምህርት እያሻሻልኩኝ እንደገና ስራም እየሰራሁኝ ለለውጥና ለእድገት እየጣርኩ ነው ያለሁት እና ማናችሁም ብትሆኑ እጅ እንዳትሰጡ። በህይወት ዘመናችሁ ወሳኝ መሆን አለባችሁ። እኔ በጣም ወሳኝ ነኝ። ለአንድ ነገር እሞክራለሁኝ። ከዛ በኋላ የማይሆን ከሆነ ወዲያውኑ ነው አስቤ ውሳኔ ወስኜ ወደ ሁለተኛው step የምሄደው። እንደዛም ስለማደርግ ነው እስካሁን ድረስ ህይወቴ ሁሉ ምንም በመከራ ቢሞላ መከራዬን በድል እያሸነፍኩኝ የመጣሁት ማለት ነው። ስለዚህ የምኖረው አሁን ብቻዬን ነው። ቤት ተከራይቼ ስራ እየሰራሁ ትምህርት እየተማርኩ ነው እየኖርኩ ያለሁት ማለት ነው። እና ምንም እንኳን የምኖረው ብቻዬን ቢሆን ብቸኝነት ጥሩ ነው እያልኳችሁ አይደለም። ብቸኝነት በጣም ነው የሚጎዳው በአንድ መልኩ፣ በሁለተኛ መልኩ ደግሞ ብቸኝነት በጣም ነው የሚጠቅመው። ራሳችሁን ቁጭ ብላችሁ እንድታስቡና ምን ማድረግ እንዳለባችሁ የወደፊት ህይወታችሁን ለማስተካከል በጣም የሚረዳ ነገር ነው ብዬ ነው የማስበው፣ ለእኔ ማለት ነው። እኔ ይህን ሁሉ መከራ አልፌ ይህ ሁሉ ነገር ደርሶብኝ አሁን ላይ ብቻዬን በመሆኔ በጣም ለራሴ ተጨንቄ ለራሴ ጊዜ ሰጥቼ አስቤ በጸሎት ከእግዚአብሔር ጋር እያንዳንዱን ነገሬን እንደገና ከዜሮ እያስተካከልኩ ነው ያለሁት ማለት ነው። ምንም ነገር ያለፈው ህይወቴ ምንም ነገር እንዳልተፈጠረ ሁሉንም ነገር ረስቼ መጥቼ ዛሬ ላይ ከዜሮ እንደገና አዲስ ሰው ሆኜ እያንዳንዱን ህይወቴን እያስተካከልኩ ነው ያለሁት። እና በህይወት ዘመናችሁ ከማንም ምንም እንዳትጠብቁ፣ ከማንም ምንም እርዳታ እንዳትጠብቁ። በራሳችሁ ጥረት ከእግዚአብሔር ጋር እያንዳንዷን ነገር እየታገላችሁ፣ እየጸለያችሁ፣ ጠንክራችሁ እየሰራችሁ፣ እየተማራችሁ ራሳችሁን ማሻሻል ትችላላችሁ። ምንም የማይቻል ነገር የለም። እኔ በህይወት ተመክሮዬ እንደኔ በመከራ የተፈተነ፣ እንደኔ የተሰቃየ፣ እንደኔ መከራ የገጠመው ሰው የለም። ግን ያው ዛሬ ላይ ታዩኛላችሁ። በጣም እንደውም ገራሚ ገራሚ comment አንዳንዶቻችሁ ቤቱ ያንቺ ነው ወይ የምትሉኝ አላችሁ። እንደገና አምሮብሽ መዳምን አክለሻል፣ መዳምን መስለሻል የምትሉ አላችሁ። እግዚአብሔር የተመሰገነ ይሁን። ለእኔ በጣም ሞራል ነው ያ፣ በጣም ነው ደስ ያለኝ። እናንተን እንደዚህ በምትሉኝ ጊዜ በጣም የበለጠ ራሴን ማሻሽልበትን ነገር ማሻሽልበትን መንገድ እያሰብኩኝ እንደገና እያጠናሁኝ እየወሰንኩኝ ነው እየሄድኩ ያለሁት። እና እህቶቼ በህይወት ዘመናችሁ ምንም ነገር ሞክሩ። እዚህ ከመጣችሁ በኋላም ትዳርም ቢሆን ይዛችሁ የማይመቻችሁ ከሆነ ይሉንታ የሚባል ነገር በፍጹም ውስጣችሁ እንዳትከቱ፣ በፍጹም።
ማህበረሰቡ ምን ይለናል፣ ባይመቸኝ ፈታች እባላለሁ፣ እንደዚህ እባላለሁ እንዳታስቡት። ከመጎዳት መኖር ይሻላል። ስለዚህ እኔ በራሴ ወሳኝ ባልሆን ኖሮ፣ ያንን ህይወት ሰው ምን ይለኛል፣ እንደዚህ ይለኛል ብዬ ብል ኖሮ ዛሬ ላይ የምፈልገውን መማር እንኳን ተምሬ ማሳካት አልችልም ነበረ። እና በህይወት ዘመናችሁ ሴት ልጅ በህይወት ዘመኗ ወሳኝ መሆን አለባት፣ ጠንካራ መሆን አለባት፣ ጎበዝ መሆን አለባት፣ ሃይማኖተኛ መሆን አለባት፣ መጽናት አለባት። ስለዚህ ያንን ሁሉ መከራ ተቋቁሜ ላልፍ የቻልኩት ወሳኝ በመሆኔ ነው። እና እያንዳንዳችሁ ሁልጊዜ ለምታረጓት ነገር በጠቅላላ ጊዜ ሰጥታችሁ አስባችሁ ውሳኔያችሁ የጸና ይሁን። አትፍሩ፣ ጠንካራ ሁኑ። በጸሎት እግዚአብሔርን አስቡ። ከምንም በላይ የሚረዳ እግዚአብሔርና እግዚአብሔር ብቻ ነው። ማንም ከጎናችሁ አይቆምም። ሲኖራችሁ የከበባችሁ በሙሉ ስታጡ አንድም ሰው ከጎናችሁ አይቆምም። አንድም ሰው፣ ሰው ቢረዳችሁ አደረግኩ ብሎ ይመካል። እንደገና ስንት ነገር ያደርጋል። እግዚአብሔር ግን ሁሌም ስታጡም ስታገኙም ከጎናችሁ የማይርቅ፣ ከእቅፉ የማያወጣችሁ እግዚአብሔር አምላክ ብቻ ነው። እናቴ ቅድስት ድንግል ማርያም ብቻ እስካሁን ድረስ ከፊቴ እየቀደሙልኝ፣ ብርታት ሆነውኝ፣ ጥንካሬ ሰጥተውኝ፣ ልቤ ውስጥ ገብተውልኝ፣ እያንዳንዱ የደረሰብኝ መከራ ሁሉ እንዳለ እንባዬን እያበሱ፣ ልቤን እያደነደኑ እዚህ ያደረሱኝ እመቤቴ ድንግል ማርያምና ልጇ ኢየሱስ ክርስቶስ ነው። ስለዚህ እኔ የምላችሁ ባላችሁበት ቦታ ሁሉ አይዟችሁ፣ የማያልፍ ነገር የለም። ሁሉም መከራ አልፎ እመኑኝ፣ እውነቴን ነው፣ እመኑኝ። እያንዳንዳችሁ እንደኔ ታሪካችሁን ወጥታችሁ ለሌላ መማሪያ ትናገራላችሁ፣ ትመሰክራላችሁ። ስለዚህ እግዚአብሔር መልካም ነው። እግዚአብሔር ያደርጋል። እግዚአብሔር ኃያል ነው። እና እኔ አሁን ይህን ሁሉ መከራ ያሳለፍኩት በእግዚአብሔር ኃይል ነው። በአንድም ሰው ረዳት አይደለም። እኔ መረድ እስከ ዛሬ አታምኑኝም። ከ16 ዓመቴ ጀምሮ እስካሁን እድሜ ድረስ በራሴ ታግዬ በራሴ እንደጀመርኩ በራሴ ነው የምጨርሰው። ወደፊትም እግዚአብሔርም ይሄን ያደርግልኛል። በሙሉ በሙሉ ነው የማምነው። ከአሁን በኋላ ከአንድ ዓመት በኋላ እኔን በጣም እስከሚገርማችሁ እስክትደመሙ ድረስ በጣም ትልቅ ደረጃ ደርሼ አሳያችኋለሁ። ብርታትም መሆናችኋለሁ፣ ምሳሌም ሞዴልም መሆናችኋለሁ። እና የፍሬ ያለሁበት ሁኔታ ለአሁኑ እዚህ ላይ ነው። መጨረሻ ላይ ደግሞ አስደምማችኋለሁ የመጨረሻውን ያለሁበት ሁኔታ። ለማንኛውም ጸልዩልኝ፣ እናንተም ጸሎታችሁ አይለየኝ፣ እኔም እጸልዩላችኋለሁ። አመሰግናለሁ። በሚቀጥለው episode እስክንገናኝ ድረስ ደህና አደሩልኝ። ሰላም ዋሉ። እወዳችኋለሁ።
የቤታችንን ዕቃ ስናስተካክል ምርጫችን ሁሌም ሶሊና Home Shopping Center ነው። ለልጆቼ ምቾት፣ ለቤቴ ውበት፣ ጥራት ላላቸው ዕቃዎች ያለ ልፋት ሁሉም በአንድ ቦታ ምርጫዬን ጠቅልሎ የያዘ። ከቀልባችን በቀር ሁሉም በሶሊና Home Shopping Center ይምጡ። የሚፈልጉትን ሁሉ ያገኛሉ። መልካም አዲስ ዓመት። ሶሊና Home Shopping Center።
ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቁ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1፣ 2 እና 20 ሊትር ምርቶችን በ Top 1፣ Top 2፣ Top 3 እና ተጨማሪ ፋብሪካዎቻችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126 ሺህ በላይ የውሃ ፕላስቲኮች እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን preform እና cap machine፣ labeling machine፣ shrink wrap machine፣ plastic bottle crushing machine፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19፣ 0901 17 17 17፣ ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም። ቶፕ ውሃ።